ይህ የምገኝበት በጎንደር ከተማ ካዘዞ አርበኞች አደባባይ የ12 ኪሎ ሜትር የመንገድ ግንባታ ፕሮጀክት ነው። ይህ መንገድ እንግዲህ ግንባታ ከተጀመረ ከ5 ዓመታት በላይ እንዳስቆጠረ ከአሽከርካሪዎች እንደዚሁም ደግሞ ከአካባቢው ማህበረሰብ ያገኘነው መረጃ ያመላክታል። እንደምትመለከቱት እንግዲህ የአካባቢ የሆስፒታል ነው። ከዚህ የሚመጡ ተገልጋዮች እንደዚሁም ደግሞ አሽከርካሪዎች በዚህ አካባቢ ላይ ለመገልገል የመንገዱ ምቹ አለመሆን ተግዳሮት እንደሆነባቸው ገልጸውልናል። እንግዲህ አሽከርካሪዎችና እንደዚሁም ደግሞ የአካባቢው ነዋሪዎች የዚህ መንገድ አለመገንባትና አለመጠናቀቅ ማህበራዊና ኢኮኖሚያዊ ጫናን እያሳደረባቸው መሆኑን ተናግረዋል።
ከተጀመረ ከ5 ዓመት በላይ ነው በእርግጠኝነት። እኔ የሰፈሩ ነዋሪ ነኝ። በፊትም ሳውቀው የሆነው ይመጣሉ፣ አንድ ቀን ሁለት ቀን ማፋሰሻ ሰርተው ይሄዳሉ። ከዛ ውጭ ምንም ተሰራ የሚባል ነገር የለም። ሆስፒታል እንደመሆኑ የምታየው ነው። ለአምቡላንስ ወላዶች ይመላለሳሉ፣ ቁስለኛ ይመላለሳል። ብቻ ለመግለጽ ይከብዳል።
አይደለም በእግራችን ለመንቀሳቀስ ከዚህ ወጥቶ ከዛ ትራንስፖርት የምታዩት ነው። ውሃ ነው፣ ጭቃ ነው፣ ታርሶ ጉልጉሎ ነው። እለታዊ ድልድይ እንኳን በግርጋንቲ እንኳን ፔስታ መንገድ አላደረጉልን።
ቤታችን መግቢያ ላይ የለውም። አስፋልት ዳር የሆኑ ቤቶች በጣም ተቸግረዋል። ፍሳሽ የለም፣ የሚያናግርህ ሰው የለም። ስለዚህ ማንን ነው እኛ ወይ መንግስትን መክሰስ ያለብን ወይ ወደ የት ነው የምንሄደው? በጣም ውዝግብ ውስጥ ያለንበት ነገር ውስጥ ስላለ መንግስት ይህን አስተያየት አድርጎ ተሎ መፍትሄ
ቅድሚያ ሰጥቶ ይሄ በሽተኛ በጣም ብዙ በሽተኛ የሚታከምበት ቦታ ስለሆነ ከሌሎች ቦታዎች ለዚህ ቦታ ቅድሚያ ሰጥቶ ቢያፋጥነው መልካም ነው።
በራማ ኮንስትራክሽን አማካኝነት በጎንደር ከተማ ካዘዞ እስከ አርበኞች አደባባይ እየተገነባ ያለውን መንገድ የኢትዮጵያ መንገዶች ባለስልጣን በባለቤትነት እያስገነባው ይገኛል ያሉት የጎንደር ከተማ የመንገዶች ባለስልጣን ስራ አስኪያጅ አቶ ቢኒያም ጸጋዬ ግንባታውን ለማጠናቀቅ የ2 ዓመት የውል ስምምነት የተያዘለት ቢሆንም መንገዱ ሳይጠናቀቅ የማህበረሰቡ ችግር እንደሆነ 7 ዓመታትን አስቆጥሯል ብለዋል።
Almost ሰባተኛ ዓመቱን የጨረሰ ነገር ግን እስከ ዛሬ እንደምታዩት ያልተጠናቀቀ ከተማችን ላይ ሰፊ የሆነ የማህበረሰብ ችግር እየፈጠረ ያለ መንገድ ነው። በዋናነት ለዚህ መንገድ አስፈላጊው ትኩረት ካለመሰጠቱ የተነሳ አልተጠናቀቀም። ከዚህ በኋላ የተጀመሩ ብዙ የክልል የፌዴራል መንግስት ፕሮጀክቶች ተሸክፈው አልቀዋል። የህዝብ አገልግሎት መስጠት ጀምረዋል። የተለያዩ የቢሮ ኃላፊዎች መጥተው promise ገብተውልናል። በዚህ ይጠናቀቃል። ለምሳሌ ያክል Almost ባለፈው የከተማ ልማት ሚኒስቴሯ ወይዘሮ ጫልቱ ሳኔ በተገኘችበት ሰኔ ወር ኮንትራክተሩ አጠናቆ እንደሚያስረክበን ነበረ ቃል የገባው። ነገር ግን የሆነው ሁሉ ተፈጻሚ አልሆነም።
አዲስ ሚዲያ ኔትወርክ መንገዱ በተያዘለት የጊዜ ገደብ ለምን አልተጠናቀቀም ሲል ተቋራጩንና ከተማ አስተዳደሩን ጠይቋል።
የከተማ መንገድ ስራ ሲሰራ ከሶስተኛ ወገን የሚፈርሱ የሚነሱ የመሰረተ ልማት፣ የመብራት፣ የውሃ፣ ቤቶች፣ የካሳ ጉዳይ ይሄ በጣም ጊዜ ወስዷል። አንዱ ምክንያት ይሄ ነው። ይሄም ሆኖ የሶስተኛ ወገን ችግር ከተቀረፈ በኋላም በተቋራጮች በኩል ያለው ውስንነት፣ የአቅም ውስንነት በተለያዩ ምክንያቶች ያለው ችግር ሁለተኛ ምክንያት ነው።
በጣም ትልቅ የዋጋ ጭማሪ የነበራቸው የኮንስትራክሽን ግብአቶች ላይ እሱ ሁለተኛው ችግር ነው። አሁን ላይ ግን በጣም እየቸገረን ያለው የሲሚንቶ አቅርቦት ችግር ነው እና እሱን ችግር ከከተማ አስተዳደሩና ከመንገዶች አስተዳደር ጋር በመሆን፣ ከኢትዮጵያ መንገዶች አስተዳደር ጋር በመሆን ችግሩን ለመፍታት ጥረት እያደረግን ነው።
ህብረተሰቡ የሚያነሳውን ቅሬታ ለመፍታት አስተዳደሩ ከተቋራጩ ጋር በመተባበር ለመንገዱ ግንባታ መዘግየት ምክንያት የሆኑ ችግሮችን ከሚመለከታቸው አካላት ጋር በጋራ በመፍታት በቀጣዩ ዓመት ግንባታው እንዲጠናቀቅ እየተሰራ ስለመሆኑም ጠቁመዋል።
ከሚመለከታቸው ጋር በመነጋገር ክቡር ሚኒስትሩም ሳይቀር የኢራ የመንገዶች ባለስልጣን ሚኒስትሩ በአካል ተገኝተው አቅጣጫ ሰጠው በርካታ ስራዎች የተጀመሩ ሁኔታ አለ፣ የተስተካከሉ ነገሮች አሉ። አሁን በክረምቱ ምክንያት ስራው የቀዘቀዘበት ሁኔታ አለ፣ የቆመበት ሁኔታ አለ። ነገር ግን በአጭር ጊዜ ውስጥ እንዲጠናቀቅ አቅጣጫ ተሰጥቶ ማስተካከያ ተደርጎ ወደ ስራ እየተገባ እንደሆነ በዚህ አጋጣሚ መግለጽ እፈልጋለሁ።
እኛ አሁን በእቅድ ደረጃ የያዝነው በ2015 ሰኔ ድረስ ሙሉ መንገዱን አጠናቆ ለመክፈትና ለማስረከብ ነው እኛ በእቅድ ደረጃ የያዝነው።
ካዘዞ እስከ አርበኞች አደባባይ እየተገነባ የሚገኘው መንገድ ሲጠናቀቅ የትራፊክ ፍሰቱን ከማሳለጥም ባለፈ የአካባቢውን የንግድ እንቅስቃሴ እንደሚያሳድግም ተመላክቷል።